አትሰው ደግሞ ሊታይ ነው።
ማዘርዋ
ችግር እኔ ስኳር ምን አይኔ የማየው ማንካ የማይነካ
ቤትሽ ነው?
የ teacher ጸጉር እንግዲህ ቅቤ ያስፈልገዋል። ፀሐይ በጣም እየጎዳው ነው። ስለዚህ ውስጡ ቀዝቀዝ ማለት አለበት። ቅቤ ልንገዛ ነው ማለት ነው። እንጠይቃለን። ቅቤ ተራ ነው ያለ ነው።
ምን አለበት?
እዚህ ጋር እንደምትመለከቱት ቅቤ አለ። ዋጋቸው ስንት ናቸው?
እዚህ ጋር
ቅቤዎቹ አንዱ ያስፈልግሃል ቅቤ እውነት ደረቅ ብሏል።
ስንት? 55 55።
ሁሉም አይደል ሳይዟ አይለያይም።
እኔም ቅቤ ነው አላውቅም።
ለብዙ አትስብ ማርያም እንዲህ ያሏት የቤት ቅቤ ነው ገና
ቤትሽ ነው? አስተያየት በጣም ትንሽ ናቸው።
ጥራቱ ነው።
ጥራቱ
ዝም ብለህ ጠይቀህ
40 ብር ነው። አነሰ በጣም።
እዛ እኮ
እኔ ዛሬ እንጂ ሴቶች ናቸው የሚገዙት።
የገባን ስለሆነ በዚህ ባዶ አብረ ከሆነ እሷ መጠን ገዛት።
አየሽ አየት አየት እናድርገውና
መጨረሻው በዚህ ዋጋ ከሆነ ይሄኛውስ የአንቺስ እናታችን
አየት አየት እናድርገውና
77።
ይለያል ይለያል። አንተ አይደርስልኝም። ይሄ እንኳን በምን ይዤ እሺ ዋጋውን አስተያየት አድርጊ።
ይቆጠራል።
ዋጋውን
አዎ ከፍ ይላል።
ወይ
ትኩስ ናቸው ቅቤዎቹ።
50 እናድርገው ትንሽ ከፍ ስለሚል እኔ ደግሞ እንዳትሄድ።
ኧረ አይሰራም። 80 70 የሚሸጠው የማታ
Teacher ሌላ ታይ ይሄን ትገዛ
አንዲት ነው እንዴ?
አይ በዛም አንዲት ይሄ በዛ እዛ ጋር በዛ ብዛት አለ። እስኪ አሪፍ ነገር ይኖረዋል። በዛ እስኪ እኔ አላቅም ስለ ቅቤ ሁኔታ ግን
ብዛት ነጋዴ ነው።
ትኩስ ነው።
ይሄ ቀለጥ ያለ ነው። ይሄ ደረቅ ነው።
80 75።
85 75።
ከዛ መጀመሪያ 50 70 75።
Normal የራሱ ማር ይመስላል።
አትሰው ደግሞ ሊታይ ነው።
ማዘርዋ
ችግር እኔ ስኳር ምን አይኔ የማየው ማንካ የማይነካ ለሌላው በቃ ይህ ነው።
ይሄ ከዚህ
ይሄ ተቆረሰ።
ስንት ነው ይሄ? ኩባያ ስንት? 150 ኩባያ።
የጆቁኒ 200 ነው። ይህችን ዘቀቅ ያለና ብዬ ነው 150 ያልኳት።
ኧረ ማዘር ትንሽ አስተያየት አድርጊ ነው።
ይህችን ግዛኝ 380።
20 ብር እኮ ነው የቀነስኩት። አሁን ከዚህ ላይ
ዞር ብለን
ችግር የለም።
ይሻላል። አዝማም አለ እዛ።
ስንት ነች አሁን?
450። በጣም ለመድኃኒት አስፈላጊ ሰው ይሄ ነው ማር።
ስንት ነው አሁን? ይሄ?
2200 ብር።
አስተንጀራው ነው። አስተንጀራው አድርገህ ነካ ነካ አድርገህ ማየት ትችላለህ። ወለላው ይዘልቃል። ይሄ እንግዲህ 2200።
ሌላ ቦታ እንዳለ
ይሄ ይሄም አንድ ነው።
አንድ አይነት ነው እንዴ?
ይሄ ብቻ
ልንካው እንዴ በእጄ?
ማንኪያ የለሽም? እሺ ማንኪያ ካለሽ ማንኪያ
እንጀራውን ግልበጥ አድርገኝ።
አስተናት እንግዲህ
ቀንስ በጣም ማለት
ኧረ እስተቃው ነው የሚሸጠው። እኔ ገዝቼው ቆርጬው ሲቆረጥ ነው እንግዲህ ሲቆረጥ እንዲያሻው ብዬ ገዝቼ ስለሆነ ደግሞ ይኸው ገዝቼው ስለሆነ ማንጨባረቅ
እሱ normal አሪፍ ማር ይመስላል ጋሼዋ። ይኸው እስኪ ወለላው ራሱ
እኔም እንደ እናንተ ከማን ወሰደ?
ማንካ ዋጋው ስንት ነው? እነዚህ
ሶስት።
300 ብር ነው።
እሱ ራሱ የሚገርም ማር ነው። ወለላው ራሱ
ከሆነ ማዘር 250።
ስንት?
እኔም
ልመነው።
እኔ ገዝቼው
አደራ ኢማን
አደራ
ኧረ እኔ አደራ ገዝቼው ነው እግረኛ የገዛሁበትን አላውቃትም።
እኛ አነስ ያለ
በኪሎ ነው ዝሮ ዝሮ ይኸውልህ፣ ይኸው በይሄ ነው ሲሸጡ አልኩህ። በይህ ማለት ነው normal ማለት ነው። እሷ ማሩ መሰለኝ ሲሸጡ አልኩት ነው። ይኸው አለቀ። አንድ ባንድ ማለት ነው።
ማሩን አሳያቸው መጀመሪያ።
Normal ማር መሆኑን ያለበት ስኳር ማር መሰለኝ።
አሳያቸው። እኮ እንደዚህ የምጠይቀው እኮ ለዚህ ነው።
ዋጋ ሸረፍ አይታይም። ማሩን
ይሄንም አሳይቶኛል። ሰረክረክ አልከኝ።
ይኸው ወለላው ይሄ ነው ሰፍረክ ይሄ ወለላው ነው ማለት ነው።
ማሩ ሌላ እንትን
ይሄ ማር እሰራለሁ እንዴ?
እሱ normal ቆንጆ ማር ነው።
ቀለል ያለ
ወይ በይች እናንተ ማለት ነው። በይች አድርጋችሁ እንትን ከሆነ በይች አድርጋችሁ
የሸኩትን ነው። አንድ አንድ ያጋቆኝ ሙሉ ነበር።
በማርች 500።
1 ኪሎ እኮ ነው ይሄ። 1 ኪሎ ነው።
1 ኪሎ ማለት ነው።
1 ኪሎ ነው። ማስመዘን ትችላለህ። ይሰፈርና አስመዝነው።
ኧረ ችግር የለውም። እሱ ግን እንደው በመቼም ቢሆን ውድ ሆነ ነው እንጂ
ውድ ነው ማር ነው ውሃ
አራት አድርግላቸው፣ አራት አድርግላቸው።
ማስታወሻ ንገሪና ናጋጂ።
ግማሽ ኪሎ ነው የምገዛው። ጋሻ ወይን ነው ግማሽ ከሆነ እዚህ ነው የማደርገው።
ለምን እዚህ ጋር ታደርጊ?
ለምን መሰለው ቆርሼ ይሄም ጭምር ይሄም ጭምር ነው እንጂ ጣዕሙ አንድ ነው።
በፌስታል ሊገዛ ነው እንግዲህ እንደምትመለከቱት teacher ሊገዛ ነው። ያው እኛ ብር የለንም።
ብር ገና አልደረሰም እስከሚመጣ ድረስ።
አሁን ይሄን ጣዕምና ይሄን ቅመሱት አንድ ነው። እዚህ ላረግልህ ነው ግማሽ ከሆነ ሁለቱም አንጀባለን።
ለምን amazing ነው።
አሁን ይሄን ቅመሰው አንድ ነው። ኧረ ወላሂ
እና በዚህ ይለያያል። ጣዕሙ እንኳን ይለያያል።
አድርጊ በቃ እዚህ
ላይ ይለያያል።
መንገዱን እየበላሁ እንዳልሄድ መቼም ቁስጠማ ይገባል።
አንድ ነው። አሁን ይሄን ስለሸኩለት ይሄንም ይሄንም ጀምሬ ከመሄድ ነው።
ግማሽ ስለሆነ ንቃው ነው። ውሃው አሁን አድርጊልኝ።
Teacher በቃ እንደሚቋቋም
አጠራኝ ሲበላ በዛ አድርገን ስንገዛ ነው። ይሄ እኮ ለሙከራ ነው።
ሙከራ ነው።
ይሄ ቀፎ የቀፎ
አዎ፣ ይሄ የሙከራ ነው። ይሄ ገዛ ለሙከራ ነው። ወደ
እንግዲህ ተመልካቾቻችን ማር ከሀገራችሁ ገብታችሁ መግዛት ለምትፈልጉ ኪሎ 400 ብር፣ ግማሽ ኪሎ ደግሞ 200 ብር ነው ማለት ነው። እንደዚሁ በጣም አሪፍ ማር ነው።
200 ብር ነበር ኪሎ።
200 ብር ነበር።
ያው ጊዜው ነው እንግዲህ ሁሉም ነገር ጨምሯል። በነገራችን ላይ ያልጨመረ ነገር የለም እና ወለላ እንደምትመለከቱት ማሩ በጣም አሪፍ ነው። Teacher ቤት ወስዶ ይመገብ ነው ማለት ነው። ጧት ቁርሱን እንዴት ነው? ሰው ባለው በቃ
ምን ችግር አለ?
ኧረ አላወቅነውም።
ይኸው እዚህ ጋር
Focus ካሜራ focus።
በቃ ጋሼ ያውቀዋል። ትንሽ አልሞላም።
0.5 ነው።
እስኪ ግማሽ።
ግማሽ ነው ሆኗል። ግማሽ።
ቃል የለውም።
እንጀራ ጨምሪበት። አንድ እንጀራ ጨምሪበት። እንጀራ ነው እንጀራ።
አነሰች።
ፌስታል ወሰዱ አይደለም እንዴ? ወላሂ ወላሂ ፌስታል ወሰዱ።
እኔ ልብላበት። በጣም ጣፋጭ ነው። ወለላውን ያደረገችው